የተስፋ መልእክት ለሁሉም። ተስፈኛ ሁን። አንዳንድ ጊዜ ህይወት አስቸጋሪ ልትሆን ትችላለች። ነገሮች አንተ እንደምታስባቸው ላይሄዱልህ ይችላሉ። አንዱ የደስታ በር ከተዘጋ ሌላኛው የደስታ በር ይከፈታል። ነገር ግን እኛ እንደዛው እዛው በተዘጋ በር ላይ አይናችንን ሳንነቅል እንቆያለን። በዙሪያችን ብዙ የተስፋ በሮች አሉ። አማኝ እንደመሆናችን መጠን ሁል ጊዜ ታጋሽና ወደ አላህ እርዳታ ማዞር አለብን። ታላቁ ዓሊም ኢብን አልቀይም አልጀውዚ አላህ ስራቸውን ይውደድላቸው ይህን ብለዋል። አላህ በባሪያው ላይ አንድን በር አይዘጋም፣ ሌሎች ሁለት በሮች ቢከፍትለት እንጂ። በሌላ አባባላቸው አላህ ሲሞክራችሁ ፈጽሞ ሊጥላችሁ አይደለም፣ አንድን ነገር ከእጃችሁ ባስወገደ ቁጥር ሌላ በተሻለ ነገር ሊተካ እንጂ። ባዶ የቀረን እጅ አላህ በስጦታ ይሞላል። ስለዚህ ወዳጄ ሆይ ተስፈኛ ሁን፣ ተነስና ሕይወትን ቀጥል፣ ወደፊት ገስግስ፣ ተስፋ አትቁረጥ። ይህቺ ዓለም ለደካሞች ቦታ የላትም። ቀደምት ታላላቅ ሰዎች አንደኛውን ፈተና ሲያልፉ ሌላው ፈተና እንደ መሰናክል ፊት ለፊታቸው ሲደረደር አንድ በአንድ በማለፍ ትላልቅ ስኬትን ተጎናጽፈዋል። ወዳጄ ሆይ ይህን ጥያቄ ራስን ጠይቅ። ከጉዞዬ ማን ሊያስቆመኝ ይችላል? መልሱ ማንም ከሆነ ስለዚህ ፍጠን፣ ስኬት እስክትጎናጸፍ ድረስ ተስፋ አትቁረጥ። ከአላህ ተስፋ የሚቆርጡት ከሃዲዎች ብቻ ናቸው። በእውነቱ ከሆነ ከአላህ ጋር ነገን ተስፋ ያላደረገ ሰው ያሳዝናል። ተስፈኛ ለመሆን የነቢዩ ያዕቆብን ታሪክ ብቻ ማንበብ በቂ ነው። ለ40 ዓመት በጣም ከሚወዱት ከልጃቸው ዩሱፍ ጋር ተለያይተው ዓይናቸው እስኪጠፋ ድረስ አልቅሰዋል። ነገር ግን ተስፈኛ ነበሩ። ወደ አላህም ተጠግተው ያለቅሱ ነበር። በአንድ ሌሊት እየሰገዱ በስጁድ ውስጥ እንዲህ ብሎ አላህን ለመኑ። ያ ረብ፣ ደካማ መሆኔን አታይምን? እርጅና የተጫጫነኝ መሆኔን አታይምን? አላህ እርዳታው ቅርብ ነውና በወሕይ እንዲህ አላቸው፣ ያ ያዕቆብ ሆይ በክብሬና በልዕልናዬ ይሁንብኝ ልጅህ ዩሱፍ ቢሞት እንኳ እቀሰቅስልሃለሁ አላቸው። ከትንሽ ጊዜ በኋላም የልጃቸው መኖር ብስራት ሰሙ። ተስፈኛ ሁኑ። ፈተናዎችና ውጣ ውረዶች የዚህ ዓለማዊ ሕይወት አካልና ክፍል ናቸው። እነሱን ማምለጥ አንችልም። ነገር ግን እነሱን እንዴት መቋቋም እንደምንችል መማር እንችላለን። የሚከሰቱት ነገሮች ሁሉ ቀድሞ ተጽፈዋል። ብዕሩ ደርቋል፣ ወረቀቶቹ ተነስተዋል። የአላህንም ቃል አስታውስ። በምድርም በነፍሶቻችሁም መከራ በማንም ላይ አትደርስም ሳንፈጥራት በፊት በመጽሐፉ በተመዘገበች ብትሆን እንጂ። ችግር፣ መከራ፣ ሙሲባ ይፈራረቅብሃል። ሸይጣን ተስፋ አስቆራጭ ሀሳቦችን ሹክ ይልሃል። ነገር ግን አትስማው፣ ተስፈኛ ሁን። ነገ በአላህ ዘንድ ትልቅ ምንዳ ይጠብቅሃል። መቼም ከትዕግስት የበለጠ ለመልመድ ከባድ ባህሪ የለም። ከሚወዱት ሰው ሲለዩ፣ ወዳጅ ሲክድ፣ ያፈሩት ንብረት ሲበተን፣ የተሰደዱት ሲሰቃዩ፣ ምስኪኖች ሲበደሉ መታገስ እጅግ በጣም ይከብዳል። ነገር ግን የአላህን ቃል አስታውስ። ታጋሾቹ ምንዳቸውን የሚሰጡት ያለ ግምት ነው። ተስፈኛ ሁን። ሁላችንም ብንሆን በፈተና የተከበብን ነው። ከፈተና ማምለጥ አንችልም። ይህቺ ዓለም የፈተና ቦታ ባትሆን ኖሮ ከበሽታና ከችግር እንዲሁም ንጹሐኖች ከቀያቸው ባልተፈናቀሉ ነበር። ሴቶችና ሕፃናቶች የጦርነት ሰለባ ባልሆኑ ነበር። ለቀደምት ታላላቅ ሰዎች፣ ለመልእክተኞችና ለነቢያት ምቹ መኖሪያ በሆነች ነበር። እስከ ዛሬ ድረስ ስንኖር በሕይወታችን ውስጥ ምን ያላየን ነገር አለ? ሴቶች በመንደራቸው ተደፍረዋል። ለማፍራት 20-30 ዓመት የፈጀብህ ንብረት በዓይንህ እያየህ ወድመዋል። ቤተ እምነቶች ተቃጥለዋል። ንጹሐን በአደባባይ ማንነታቸው ባልታወቀ ሰው ተገድለዋል። የሰው ልጅም ምንም ባላወቀ ነገር በአደባባይ ተዘቅዝቆ ራቁቱን ተሰቅሏል። ብዙሃኖቹ በጦርነት ምክንያት ከቀያቸው ተፈናቅሎ የረሃብ ሰለባ ሆነዋል። እህት ወንድሞቻችን በተሰደዱበት አገር መከራና ስቃይ ቀምሰዋል። ሌሎች ለእስር ተዳርገዋል። ነገር ግን አስታውስ፣ ከረሃብ በኋላ ጥጋብ፣ ከጥማት በኋላ መጠጥ፣ ከድካም በኋላ እንቅልፍ፣ ከህመም በኋላ ጤና አለ። ተስፈኛ ሁን። የጠፉት መንገዳቸውን ያገኛሉ።
የታሰሩት ይፈታሉ፣ የተቸገሩት ችግራቸውን ያልፋሉ፣ የተፈናቀሉት ወደ ቀያቸው ይመለሳሉ፣ የተሰደዱት በደስታ ወደ ቤታቸው ይጎርፋሉ፣ በዳዮቹም የእጃቸውን ያገኛሉ፣ የተበዳዮችም ፍትህ ይመጣል፣ ጦርነቱም ያበቃል፣ ሰላምም ይሰፍናል። ኢንሻአላህ ጨለማም በብርሃን ይተካል። ተስፈኛ ሁን። ላጣኸው ለእያንዳንዱ ነገር ካሳ የሚሆን ሌላ ነገር ታገኛለህ። የምናውቀው ነገር ሁሉ የካሳ ስርዓት ነው። እያንዳንዱ ጉድለት በሆነ ሌላ ነገር ይሞላል። እያንዳንዱ ስቃይ ካሳ አለው። እያንዳንዱ ዋጋ መክፈል ዋጋ ያስገኛል። ሁሉም ዕዳም ይከፈላል። ተስፋ በፍላጎትና ምክንያታዊ በሆነ እምነት በጉጉት የምንጠብቀው ነገር ነው። ህይወት በከፍታና በዝቅታ የተሞላ መሆኑ የታወቀ ሀቅ ነው። ያለምንም ልዩነት እያንዳንዱ ሰው በህይወቱ ውስጥ ተግዳሮት ወይም ችግር አለበት። እነዚህ ችግሮችና ጥርጣሬዎች አንዳንድ ጊዜ አንድ ሰው መውጫ መንገድ እስኪያገኝ ድረስ ተስፋ ሊቆርጥ ይችላል። መቼም ተስፋ መቁረጥ እንዳሌለብን አላህ በተከታታይ ያስታውሰናል። በተስፋ እንድንጠብቅ ያበረታተናል። ነቢዩ ያዕቁብ ለልጆቹ የተናገሩት ቁልፍ የቁርአን ጥቅስ ልጆቼ ሆይ ሂዱ ከዩሱፍና ከወንድሙም ወሬ ተመራመሩ ወይም ፈልጉ፣ ከአላህም እዝነት ተስፋ አትቁረጡ። እነሆ ከአላህ እዝነት ተስፋ የሚቆርጡት ከሃዲዎች ብቻ ናቸው። በምድርም ያሉት ፍጥረታት ሁሉ በጭንቅ ጊዜ ወደ እርሱ ይመለሳል። አስታውስ፣ በኮቪድ-19 ወረርሽኝ የተጠቁት አውሮፓዎች ባሉ ጊዜ የምድር ሁሉ መፍትሄዎች አልቀዋል፣ አሁን ትዕዛዙን ከላይ እንጠብቃለን አሉ። ልቦች ከደነገጡ፣ አይኖች ካነቡ፣ ነፍሶች ተስፋ ከቆረጡ በኋላ የአላህ እርዳታ በቅጽበት ከተፍ ይላል። ወዳጄ ሆይ፣ እኛ ብቻ በሙሉ እምነታችን ወደ አላህ እንጣራ። ነቢዩ ኢብራሂም ዓለይሂ ሰላም እሳት ወደሚቀጣጠልበት ቦታ በተወሰዱ ጊዜ ፈጽሞ ተስፋ አልቆረጡም። አላህም ከእሳት ነፃ አወጣቸው። ነቢዩ ሙሳ ዓለይሂ ሰላም ከፊት ለፊታቸው ባህር፣ ከኋላቸው ፍርዓውንና ተከታዮቹ በከበባቸው ጊዜ በሙሳ ያመኑ ሰዎች ተስፋ በተሟጠጠ አኳኋን ሙሳ ሆይ በቃ አለቀልን፣ መጥፋታችን ነው ባሉ ጊዜ ነቢዩ ሙሳ ተስፈኛ ነበሩና አይሆንም፣ ጌታዬ ከኔ ጋር ነው፣ በእርግጥም ይመራኛል አሉ። አላህም በእርግጥም ከጨቋኙ ፍርዓውንና ተከታዮቹ ባህሩን ከሁለት አካፍሎ ነፃ አወጣቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከጠላቶቻቸው በዋሻ ውስጥ በተደበቁ ጊዜ አብሯቸው ያለ ታላቁ ሰሃባ አቡበክር በቃ መያዛችን ነው ስላቸው ነቢዩ ተስፋ በተሞላበት ፈገግታ አታስብ፣ አትዘን፣ አላህ ከኛ ጋር ነው። አላህም ሰራዊቱን ላከላቸው። በዋሻው በር ላይ እርግቧም ክንፏን ዘርግታ ተቀመጠች፣ ሸረሪቷም ድሯን አደራች። ከሃዲዎችም በዚህ ዋሻ ውስጥ ምንም ሰው አልገባም በማለት አካባቢውን ለቀው ሄዱ። ኃያልና አዛኝ መሆኑን ላመነ ሁሉ የፍጥረታት ሁሉ ጌታ የሆነው አላህ ይደርስላቸዋል። ተስፈኛ ሁን። ጦርነት፣ ረሃቡ፣ ወረርሽኙ አሁን ከኛ ጋር መሆኑ የዓለምን መጨረሻ አያመላክትም። ብዙ ሰዎች የዓለም ፍጻሜ ነው ይላሉ። በዚህ ዓለም ብዙ መቅሰፍቶች፣ ረሃብ፣ ወረርሽኞች እና ጦርነቶች እንደተከሰቱ ታሪክ ያወሳናል። ነገር ግን በሕይወት የተረፉ ህዝቦች ምድርን ሌላ ጊዜ ሰሩ። የምን ተስፋ መቁረጥ? በ41 ሚሊዮን ተጎጂዎች የተጠናቀቀው የመጀመሪያው የዓለም ጦርነት ውጤቱን እናውቀዋለን። ወደ 20 ሚሊዮን የሚሆኑት ሞተው ወደ 21 ሚሊዮን የሚሆኑት ቆስለዋል። ሁለተኛው የዓለም ጦርነት ከ70 እስከ 85 ሚሊዮን ሰዎችን ፈጅቷል። የስፔኑ ጉንፋን በ H1N1 የኢንፍሉዌንዛ ኤ ቫይረስ ምክንያት ያልተለመደ ገዳይ ወረርሽኝ ነበር። ይህ ወረርሽኝ ከየካቲት 1918 እስከ አፕሪል 1920 ድረስ በዓለም ዙሪያ ወደ 500 ሚሊዮን የሚሆኑ ሰው ወረረ። በዓለም ውስጥ በተከታታይ በአራት ማዕበሎች ውስጥ አንድ ሶስተኛ የሚሆነው የዓለም ሕዝብ የሟቾች ቁጥር በተለምዶ ከ17 እስከ 50 ሚሊዮን ሰዎች ነው ተብሎ ይገመታል። ነገር ግን ብዙዎቹ በአላህ ችሮታ በሕይወት ተረፉ። እኛም ከዚህ ሁሉ መከራ በአላህ ችሮታ እንተርፋለን። ተስፈኛ ሁን። ቁልፍ የቁርአን ጥቅስ አስታውስ። ለእርሱም ጥሪውን ተቀበልነው፣ ከጭንቅም አዳንነው፣ እንደዚሁም ምእመናንን እናድናለን።